ልጄ ሆይ ጠቢብ ሁን፣ ልቤንም ደስ አሰኛት። ልጄ ሆይ ቃልህን ጠብቅ፣ እምነትህን አጥብቅ። የሰው ልጅ የውበቱና የጉልበቱ ምንጭ ከከናፍሮቹ እንደሚቀዳት ዘንጋ። ማስተዋሉ ብቻ ነው የሕያው ዓይኑ። ሌላው ብሌንም በለው ምንም ያው የኖርክበት በብረቱ ነው። ትላንት ሸኝቷል፣ ዛሬም ተቀብሏል፣ ነገም የሞት ቀጠሮ ብሎ በክብር አድሟል። ጀንበር እንኳ የምትፈልቅበት የምትጠልቅበት ጉዳይ ውስጥ አንተም አለህበት። ክቡር ነህና በምስሉ የተፈጠርክ በባህሪው እስኪጸርጽ ድረስ ጨራሽ እንዳትቦዝን። በእንቅልፍ ሳይዛመድ መልአከ ሞት ማንም ቤት ገብቶ አያውቅም። ስትነሳ ብቻ ተጠንቀቅ፣ ስትጀምር ብቻ አረጋግጥ። መነሻ ልክ ከሆነ መድረስህ አጠያይቅምና። ማንስ ቢሆን የዘራውን እንጂ ምኑን ያጭዳል? ከመማር በላይ ጽድቅ ካለ ጭራሽኑ አልመኝም። ፊደል ውስጥ ገድል አለ፣ ፊደል ውስጥ እድል አለ፣ ፊደል ውስጥ ድልድል አለ፣ ብሎም ፊደል ውስጥ ድል አለ። ቀኑን ተማርበት፣ ሌቱን ዘምርበት። ይህን ያልሳተ ነው ሁሌም የሚያምርበት ያለውን አዝማሪ መቼም አልረሳውም። ከጎራ ወዲያ ያለውን አገር ስንቅና ትጥቅ ከመፈጅ አስቀድሞ ገልጦልኛል። ይኸው ልጄ ሆይ ያደለው ለሌላውም ብርሃን ይሆናል። ግር ሲለው ደግሞ ቁልፉን በቀኝ እጁ እየወለወለ አገሩን ቀውጥ ያርጉ ውደዱ እያለ ያመላል። ከልብህ አትራቅ፣ ከምኩራብህም አትወጣ። ይህ ጽንፍ አልባ የማይታይ ገፋፊ ዓለም ማንም በሰፋው ቆና ለስፈሪ ቢለው የሚቀመስ እንዳይመስል። በዕድሜ ዘመን ያየሁት አንድ ሀብታም ሰው ብቻ ነው። የዚያም ሰው ንብረቱ ሁሉም ከድካም ይታጨዳል የሚለው መቼም የማይናወጥ ጽኑ እምነት ነው። ከስስት በላይ የሥጋ ደዌ በሽታ አለ ቢሉኝ እያየሁት እንኳ ቢሆን አላምንም። ለጋስኩ ብሎ ደግሞ ለውዳሴ ከንቱ እየዘራ እያጨደ ቤቱ ወስዶ ሊወቃ እንደሚያግዘው ግን ሲኦል የለም። ይሄ የኔ ግሌ ነው ብለህ በባለቤትነት ያስከው አንዳችም ነገር እንደሌለ ልቦና ጠንቅቆ እያወቀው፣ በግልባጩ ደግሞ አንተ እንዴት ሁሉም የኔ ያልሆነ ብለህ ካልሆነ የምትጨነቀው ቋንቋ ፍቅር ከሆነና ውሎና ዳር ሰላማዊ ከሆነ ቢያንስ በሕይወት መንገድ ላይ ነህና እድለኛ ነህ። ቸርን ሰንብት። ስብዓት ለአብ ለእድራችን አባት ለባህር ማዶ ይባልቅኒው ኑዛዜ። ሙሉጌታ ተስፋዬ አያሙሌ።